እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ማለት እወዳለሁ። ጥሪያችንን አክብራችሁ እዚህ ስለተገኛችሁና ትንሳኤን አብራችሁን እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። እንኳን አደረሳችሁ። ወሎን ስናነሳ ብዙ የጥበብ ሰዎች የፈለቁበት አካባቢ እንደሆነ ይታወቃልና ዛሬ እንግዲህ በሀገራችን በጥበቡ ዘርፍ በርካታ ነገሮችን ካበረከተ አንድ እንግዳ ጋር አጠር ያለ ቆይታ እናደርጋለን። ውድ ተመልካቾቻችን እናንተም አብራችሁን ቆይታ እንድታደርጉ በአክብሮት ጋበዝን። አርቲስት አባይነህ እንደምን አለህ?
በጣም ደህና ነኝ። እናንተ ደህና ናችሁ?
እኛ ደህና ነን። መልካም ጾም እንዴት ነው? በነገራችን ላይ ውድ ተመልካቾቻችን አርቲስት አባይነህ የእስልምና እምነት ተከታይ ነው። ነገር ግን እዚህ አካባቢ እንግዲህ ሙስሊም ክርስቲያኑን ለይቶ ማወቅ በጣም እንደሚከብድ እኔም በቆየሁበት ሁኔታ አስተውያለሁና ጾም እንዴት ነው በሚለው መጀመር ፈልጋለሁ።
ጾም አሪፍ ነው። አልሐምዱሊላህ በሰላም ይዘናል፣ በሰላም እንጨርሳለን። አላህ ካለ ምንም ችግር የለም።
መልካም ጥቂት ነገር ልንገራችሁ። እንግዲህ በ1955 ዓመተ ምህረት በክቡር ዘበኛ በልጅ ወታደርነት ነው የተቀጠረው። እስከ 1964 ዓመተ ምህረትም በዛው በክቡር ዘበኛ በተለያዩ የኪነ ጥበብ ስራዎች አንጋፋ ከምንላቸው የሀገራችን የኪነ ጥበብ ሰዎች መካከል አንዱ ሆኖ አገልግሏል ማለት ነው። ከዛም በኋላ ወደ ሀረር ሶስተኛ ክፍለ ጦር በመሄድ እስከ 1970 ዓመተ ምህረት በነበረው ቆይታ እዛም እንዲሁ የተለያዩ የኪነ ጥበብ ስራዎችን ለሀገሩ ሲያበረክት ቆይታ አደረገ። በድሬዳዋም በምስራቅ እዝ ውስጥ በጃዝ በድምፃዊነት ከዛም ባሻገር በተወዛዋዥነት የተለያዩ ስራዎችን በእድሜ ቆይታው አበርክቶልናል። ይህንን ስላደረግክ በመጀመሪያ እጅጉን አድርገን እናከብርሃለን፣ እንዲሁም እናመሰግንሃለን።
እሺ፣ ያሳለፍኳቸውን ጊዜያቶች በተለይም በኪነ ጥበብ ዘርፍ ይህንን እዚህ ድረስ ከደረሰልኝ እኔ ህዝብ ስላወቀልኝ እጅግ በጣም ነው ደስ ያለኝ። እጅግ በጣም አመሰግናለሁ።
መልካም። በጣም የሚገርመው ነገር በሀገራችን የሰርግ ሙዚቃ በካሴት ወይም ደግሞ በሸክላ ደረጃ ለመጀመሪያ ጊዜ አሳትሞ ለአድማጭ ያደረሰ ግንባር ቀደም ድምፃዊ ነውና ባካችሁ ለዚህ ብታከብሩልኝ። መልካም። እንዲያው መነሻዬን የክቡር ዘበኛ ቤት የነበረህን ቆይታ በተወሰነ መንገድ ትዝታን ብታጋራን ደስ ይለኛል። ቀደም ሲል አንጋፋ የሚባሉ የሀገራችን ድምፃውያን መካከል አንዱ አንተ ነህ። እንዲሁም ደግሞ ከተለያዩ ድምፃውያን ጋርም እንደሰራህ ገለጽ አድርጌያለሁና ከነማን ጋር ነበር የሰራኸው? ቆይታህስ ምን ይመስል ነበር የሚለውን እንጀምር።
አመሰግናለሁ። በ1955 ዓመተ ምህረት በክብር ዘበኛ ሙዚቃ ክፍል ውስጥ በልጅ ወታደርነት ነው የተቀጠርኩት። የተቀጠርነው ወደ 17 የምንሆን ልጆች ነበርን። 17ታችንም መጀመሪያ ወታደራዊ ትምህርት ማወቅ አለባቸው ተብሎ በ1956 መጨረሻ አካባቢ ደብረ ብርሃን ማሰልጠኛ መጣን፣ ትልቁ ጠባሴ የሚባል። እዛ ወታደራዊ ትምህርታችንን በደንብ ከተማርን በኋላ ሌሎች አዲስ ሰልጣኝ ሰራዊት ወደ ውስጥ ሲገባ እነኚህን ወደ ሌላ አርአያ ሊወስዱብን ይችላሉና ይመለሱልን በሚል ሲጠየቅ በወቅቱ እስራኤል የሆነ የኮማንዶ ትምህርት ለማሰልጠን ለ11 ወር ያህል እዛ ያቀደችው እቅድ ነበረ እና ያሉት ሰልጣኞች እነኚህን ልጆች በቅድሚያ አስተምረን ከነኚህ ውጤታቸውን ማየት አለብን ብለው አንለቅም አሉን። ደብረ ብርሃን እዛው ስልጠና ቆየን። መጨረሻ ላይ አይ ተሰባብረው ያልቁብናል እና እኛ የፈለግነው ለሙዚቃ ነው ለድብድብ አይደለም ይምጡልን ተባለ። በአስቸኳይ ብለው በኡራል መኪና ወስደው ከደብረ ብርሃን ወደ አዲስ አበባ ይዘውን ሄዱ። ከዛ በኋላ እዛ ከደረስን በኋላ በክፍሉ ውስጥ የተለያዩ የሙዚቃ መሳሪያዎችን እንደየ ፍላጎታችን እንደየ ጣታችን ይዘት እና ያለንን ችሎታ ለማየትና ለስልጠና ስንገባ እንድንመቻቸው በተለያዩ መሳሪያዎች ላይ መደቡን። እኔ መጀመሪያ ስመደብ ቫይለን ነበርኩ። Major ኤ ቫይለን ሲሆን በ minor ደግሞ ጃዝ እንድሰለጥን ነበረ ቦታ የተሰጠኝ። በዛ መሰረት ስራዎችን እየሰራን ረጅም ሰዓት ቆየን እዛ። እንግዲህ ከዛ በኋላ ነው ያለው ወደኋላ።
እነማን ወዳጆችህ ነበሩ?
በጣም ነው የሚገርመው። በአሁኑ ሰዓት በህይወት ያሉም በህይወት የሌሉም አሉ። በጣም የማዝነው ደግሞ መጨረሻ ላይ አሁን የመጨረሻ ጓደኛ ያለኝ ብዬ ነው የነበረው አየለ ማሞ በቅርብ ቀን ውስጥ ተሰውቷል። ስለሆነም ቀደም ሲል በክብር ዘበኛ ሙዚቃ ክፍል ውስጥ ከነበሩት በሙሉ አላህ ይተውለት ጥላሁን ገሰሰ፣ ብዙነሽ በቀለ፣ ተፈራ ካሳ፣ መሐሙድ አህመድ፣ ተዘራ ኃይለሚካኤል፣ ሌሎችም እነ ብዙነሽ በቀለ እና ሴቶች አሁን ምናልባት እንግዲህ እየዘነጋው መጣው መሰለኝ። በ actor ደረጃ ላይ ስልጠና ሲሰጡኝ የነበሩት ዘውገ ገብረ መድን፣ ይሄ ራሱ ገላን ተሰማ የሚባል በወቅቱ የክብር ዘበኛ ሙዚቃ ክፍል ውዝዋዜ ክፍል አሰልጣኝ ነበረ።
የሰርግ ሙዚቃ በኢትዮጵያ የኪነ ጥበቡ ዘርፍ እጅጉን ባልተስፋፋበት ጊዜ ለአድማጮች ያንን ሙዚቃ ስታደርስ የተቀረጸበት ሁኔታ በጣም የተለየና የሚገርም ነገር እንዳለው አውቃለሁ። ለታዳሚያን ብታጋራልኝ ደስ ይለኛል።
በጣም አመሰግናለሁ። ይህ የመጀመሪያው የሰርግ ዜማ በሸክላ ለማስቀረጽ እኔ ቀደም ሲል ዘፈኖችን በጥምቀት ወቅት ቤተ ክርስቲያን ታቦት ወጥቶ እስከ ማደሪያው እስኪሄድ ድረስ፣ ከዛ በተረፈ በማግስቱም በጥምቀት እየተዘፈነ ከሰፈር በምንሄድበት ጊዜ እኔ ነበርኩኝ አውራጁ፣ አጃቢዎቼ ብዙ ነበሩ። ብዙውን ስራዎች እንደዛ እየሰራን እየሰራን ከዛ በተረፈ በሰርግ ቤት የኛ የክብር ዘበኛ ሙዚቃ ክፍል አንጋፋ አንደኛ ኦርኬስትራ ለስራ በሚሄድበት ጊዜ ምንጊዜም እኔ ከነሱ ጋር አብሬ ነው የሚሄደው። ዘፈን ዘፍናለሁ። ከዛ በተረፈ ቫይለን እሰራለሁ ከነ ጥላሁን፣ ከነ ብዙነሽ፣ ከነ ማህሙድ ጋራ ለስለስ ያሉ ዜማዎችን እንሰራለን። ስራ በሚሰራበት ጊዜ ምንጊዜም ከነሱ አልለይም። ከዛ በተረፈ ይህንን ዘፈን ውጪ ስዘፍንና ሰዎች በብዛት እንደሚያጅቡኝ ካዩ በኋላ ለምን ይህንን ዘፈን እንደው ለምን አታስቀርጸውም አለኝ። አላህ የተውለት አየለ ማሞ ነበረ። እኔ ማንንም የማውቀው ነገር የለም መዝፈኔን ብቻ እንጂ አለው ውጤት ገንዘብ ይኖረዋል ምናምን የሚለውን ነገር እኔ አላቅም ምናምን ስለው እሺ በቃ ትሆን ያናግራለሁ አለኝ። ሰንሻይን ሙዚቃ ቤት የሚባል ነበር አማ የሚባል፣ እሱ ጋር ወስዶ አገናኘኝ። ከዛ በኋላ መጣ፣ ዜማውን ሰማው። በቃ በምን አይነት መልኩ ሊቀረጽ ይችላል አለ። ያጥኑትና እንቀርጸዋለን አለ። በወቅቱ የነበረ በሕይወት የለም ታደሰ ሙሉነህ። አሁን የያሬድ የሙዚቃ ትምህርት ቤት ባዶ ገና መሰረት እየተጣለ እንጨቶች ቆመው አውጋር ዳርና ዳር የተሰቀለበት ዛፍ ምናምንና ሌሎች ሳሮች ነበሩ። እዛች ስር ቁጭ ብለን ነው ስናጠና ያዝ ያዝ ነው እንጂ የተባባል ነው። ይህንን በዚህ ሙዚቃ እንዲናርግ ይህን እዚህ አጃቢ ይሁን ምናምን አይደለም። በቃ እነሱ እንደዚህ ይላሉ፣ አንተ እንዲህ ትላለህ፣ አንተ እንዲህ ትላለህ፣ ያዝ ያዝ ተባለ። በዛ መሰረት 2 ቀን ነው እንደዚህ ብቻ ነው የተለማመድ ነው። ከዛ ኢትዮጵያ ሬዲዮ ጣቢያ አቡነ ጴጥሮስ ሐውልት ያለው እዛ ሄደን እንዲቀረጽ ተደረገ። ይህ ዜማ ታዲያ በኢትዮጵያ ውስጥ በሸክላ የሰርግ ዜማን ለመቅረጽ ነው እኔ የመጀመሪያ የሆንኩት እንጂ ከዛ በፊት በካሴትም ሆነ በተለያዩ ዜማዎች እየተቀረጹ እንዳሉ መግለጽ እወዳለሁ።
መልካም። የሚገርማችሁ ሙዚቃው የተሰራው በሸክላ ተቀርጾ ለአድማጭ የደረሰው በ1964 ዓመተ ምህረት ነው። ስለዚህ ምን ያክል ዓመታትን እንዳሳለፉ ቁጥሩን ስሌቱን ለእናንተ ልተውና ድምጻቸው ግን ያኔ ሲቀረጽ የነበረው አይነት ድምጽ አሁንም አለ ከብዙ ዓመታት በኋላ። ስለዚህ እስኪ ያንን ሙዚቃ አስታውሱልኝና ታዳሚውን በዚሁ ይመሰክራል ማለት ነው።
አንቺ ቆንጆ ጽጌረዳ የበረሃ ሎሚ ነሽ፣ አሁን የት አግኝቼ ላጫውትሽ? አንቺ ቆንጆ ጽጌረዳ የበረሃ ሎሚ ነሽ፣ አሁን የት አግኝቼ ላጫውትሽ? ውበቷ በስሜት ጽጌረዳ ሕይወት የሚረዳ፣ ጽጌረዳ መንፈስ የምትማርክ፣ ጽጌረዳን እንደ ጽጌረዳ፣ ጽጌረዳ ፍጹም መልከ መልካም፣ ጽጌረዳ ምንም የማይቀራት፣ ጽጌረዳ ሁሉንም የምትበልጥ፣ ጽጌረዳ በውበቷ ጥራት፣ ጽጌረዳ አንቺ ቆንጆ ጽጌረዳ የበረሃ ሎሚ ነሽ፣ አዎን የት አግኝቼ ላጫውትሽ?
አዎን የታግኝቼ ላጫውትሽ፣ አዎን የታግኝቼ ላጫውትሽ።
በጣም ደስ ይላል። ምናልባት አሁን ላይ ደግመህ ይሄን ሙዚቃ ሰርተህ ለአድማጭ ተመልካች የማድረስ ሁኔታ ካለ እሱ ብትነግረኝ።
አጀብ! እንዴት መሰለሽ፣ ጦጣ ዛፍ ላይ መውጣት ያቅታትና ወይን ታያለች። ያንን ወይን አውርዳ መብላት ስለሚያቅታት አቤት ይሄ ወይን ምሬቱ ትላለች። ብዙ ጥረቶችን አድርጌያለሁ ከአቅም በላይ በሆነ ይሄ ዜማ ብቻ አይደለም፣ በርካታ ዜማዎች፣ ብዙ ነገሮች ለቅስቀሳ የሚሆኑ ለስራ የሚሆኑ በርካታ ዜማዎች ሁሉ አሉ። ነገር ግን በሩ ሁሉ የተዘጋ ስለሆነ በተለያየ አቅጣጫዎች ብሞክር ብጥር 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 መውጣት ያልቻለበት አቅሜ ስላልቻለ ብቻ ነው እንጂ እኔ ይሄ ብቻ አይደለም፣ ሌሎች ዜማዎችን አውጥቼ ለሕዝብ ጆሮ እንዲደርስልኝ ፍጹም ፍላጎቴ ነው።
እንግዲህ ኢትዮጵያውያን በመረዳዳት አለውህ አለውሽ በመባባል የተለየ ባህል እንዳለን ይታወቃልና ተመልካቾቻችን እንዲሁም ታዳሚዎቻችን ይህንን ድምጽ ዝም ብሎ ሲባክን ማየት የለብንም እና እገዛችን ተጨምሮበት ያንተን ስራ ወደፊት እንደምናይ ተስፋ አደርጋለሁ። በጣም
እኔም ዝግጁ ነኝ፣ ምንም ችግር የለብኝም።
የጋሽ አባይነህ አንድ በጣም የሚገርምና የሚደንቅ አንድ ታሪክ እንዲያጋራን ጥያቄ ላነሳለት ነው። በህይወቱ በጣም የሚወደውና እጅግ ደግሞ የማይወደው በማንኛውም የስራ አጋጣሚም ይሁን በህይወት አጋጣሚ ድጋሚ እንዲገጥመው የማይፈልገው ቁጥሮች አሉ። አንድ ቁጥርን እጅግ አድርጎ ሲጠላት እና በህይወቱ ድጋሚ በማንኛውም መስክ እንድታጋጥመው አይፈልግም። በተቃራኒው 49 ቁጥርን እጅግ አድርጎ አብዝቶ ይወዳታል። ምክንያት አለው።
በአሁኑ ሰዓት በሕይወት የለም፣ አላህ ይተውለት። አባቴ በውትድርና ቤት ውስጥ ነው የነበረው። በወቅቱ የውትድርና ስራውን ማካሄድ እንጂ ስለ ትምህርት ስለ ምናምን ምንም የሚያውቀው ነገር የለም። ከዛ በተረፈ እኔን ለትምህርት እንድበቃ እናቴ በሞተች በ3 ወሯ በቀጥታ ከአያቴ ላይ ሰርቆ አዲስ አበባ አምጥቶ ነው ያሳደገኝ። እኔ ትምህርት በምማርበት ሰዓት በቄስ ትምህርት ቤት ሰፊ ሰዓት ነው የጨረስኩት። ዳዊት ደጋግም ያለው ወደ እስልምና የመጣሁበት ሌላ ጉዳይ ነው። ዳዊት ደግሜ ምን ብዬ ጠዋት አባቴ ያንን ሰምቶ ቁርስ ካልበላ በስተቀር ምግብ የሚባል ነገር አልበላም፣ ምንም ነገር የለም። በዚህ አይነት እንቅስቃሴ ታዲያ ይጥር የነበረው እዛ አካባቢ ያሉት መቶ አለቆች ወጣቶች በመሆናቸውና እሱን የአስር አለቃ ደጀኔ ይሄንን እንዲያርግ፣ የአስር አለቃ ደጀኔ ይሄንን እንዲያርግ እያሉ ስለሚሉት ቆይ አንድ ቀን የኔም ልጅ አድጎ እንደዛ ይደርሳል እያለ ለትምህርት ይጓጓ ነበር። ታዲያ ሽመልስ ሀብቴ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ስገባ ከቄስ ትምህርት ቤት መጥቼ የመጀመሪያ በአሁኑ ሰዓት እንደ KG እንደሚባለው ነው ያን ጊዜ እዛ ገብቼ ከሰዎች ማለትም ካሉት ተማሪዎች መካከል በእጅ ጽሁፍ በተለያዩ በማንበብ ምን በማለት ትንሽ ውጤቱ ለየት ሲል የኔን ብድግ አድርገው በ double promotion ከአንደኛ ክፍል አውጥተው ሶስተኛ ክፍል ገባሁ። ሶስተኛ ክፍል ስገባ የ first term ተፈትነው ጨርሰው second term ን ሊፈተኑ አንድ ሳምንት ነው እንደዚህ የሚቀራቸውበት ወቅት ነው የገባሁት። ሶስተኛ ክፍል ነው ትዝ ይለኛል። 3B ውስጥ ነው የገባሁት። እዛ ገብቼ ትምህርቱ ለእኔ አዲስ ነው፣ ክፍሉ ሶስተኛ ነው፣ እድገት አግኝቻለሁ። በቃ በተቻለ መንገድ እኔ ጥረት ለማድረግ ነው ፍላጎቴ ያለኝ። እዛ የፈተና ወቅት ሲመጣ ነባር ሲማሩ ከቆዩ ተማሪዎች ጋር አብሬ ፈተና ላይ ተቀመጥኩ። ፈተና ላይ ተቀመጥኩ። ያው እንግዲህ ተፍጨርጭሬ ያችን ለማወቅ የሞከርኳትን የመጣልኝን ፈተና በአቅሜ ሰራሁ። በፈተና ውጤት 49ኛ ወጣሁ ከ52 ልጆች። የዛን ለታ ታዲያ አሳየሁት። ምንድን ነው አለኝ። ይሄው ቁጥር እኮ አለው አልኩት። ስንት ቁጥር ነው አለኝ። ይሄ እችኛዋ 4 ነች፣ እቺ 9 ነች አልኩት። ታዲያ ስንት ማለት ነው? 49። 49። አዎ። አይዞ እኔ አባትህ ክንዴን እስክንተራስ ድረስ ምንም አይነት እንቅፋት እንዳያገኝ ትምህርት ጨርሰህ በጥሰህ እንድትሄድ ነው የማደርገው አለ። ወዲያው ተያያዝንና ወደ መርካቶ ይዞኝ ሄደ። መርካቶ ሄድን። ስቀሉኝ አውርዱኝ የሚባል እንዳሁኑ እንደ ready-made በፊት ተሰፍቶ የሚሰቀል ኮት ሱሪ ምናምን አለ። ግባ ለካ አለኝ። ስለካ ኮቱ ወደ ታች ወረደ ሲል ትንሽ ወደ ላይ ከፍ የሚል ትከሻውን ጠብ አርግለት፣ ትንሽ ጠጋ አርግለት ምናምን እየተባለ ደህና ተመጣጣኝ የሆነ ኮት ሳገኝ ኮቱን ለበስኩኝና ፎቶ ቤት ሄድን። ፎቶ ቤት ሄድን። በቃ በአስቸኳይ የሚደርስ ፎቶግራፍ እንድታነሳ ነው የምንፈልገው ምናምን አለ። ለፎቶ አንሺው ሲነገረው ፎቶ አንሺው ደግሞ ጥሩ ገንዘብ ሲመጣለት አየ። በል እዚህ ጋር ቁጭ በል ይላል። እኔ ቁጭ ብዬ ተነሳሁ። ቀጥለን ስጋ ቤት ገባን። ልኳንዳ ገባን። እንደዛ ያን ጊዜ እንዳሁኑ ኪሎ ምናምን የሚባል ነገር የለም። ይህን ስጋ ከዚህ ጋር ቁረጥ፣ ቆረጠ፣ ከዚህ ቁረጥ፣ ቆረጠ፣ ከዚህ ቁረጥ፣ ጋዜጣ ላይ ጠቀለለ፣ ያዘና ብሩን ሲጠየቅ ከፈለ። ተያያዝንና ወደ ቤታችን ሄድ። ስጋው ወጥ ተሰራ። በሙሉ ከተሰበሰበ በኋላ ጎረቤት መጣ። ምንድነው የአስር አለቃ ደጀኔ? ተው እባክህ፣ ነገ ይሄ ማንም እየመጣ የሚገላመጠኝን በሙሉ ልጄ ይሸፍነዋል፣ ያን ጊዜ እኔ ሰው ሆናለሁ አላቸው። ያርግሎት ያርግሎት ተባለ። ቡናውም ተፈላ፣ ምግቡ ተበላ። ምን አለ። በማግስቱ ያው ወደ ትምህርት ቤት መሄድ አይቀርም ሄድኩኝ። አሁን እንግዲህ third semester ስንጀምር የመጀመሪያ ትምህርት መጀመሪያ ስለሆነ በዛኛው 49ኛ ስሆን አባቴ ደግሞ ይሄንን ሽልማት ስለሰጠኝ አይ አሁን እንግዲህ በደንብ አርጌ ጥናቱን ካጠናው በምንም አይነት ጥሩ ሽልማት ማግኘት ይችላለሁ ምናምን አልኩ። ከኮት እና ከሱሪ ይበልጥ ማለት ነው። አሁን መጨረሻ ላይ ያው ተማርኩ ተማርኩና አቅም በፈቀደ ከ52 ልጅ አንደኛ ወጣሁኝና አንድ ቁጥር። አዎ ምንድነች አንድ ቁጥር? አንድ ቁጥር ነው የተጻፈልኝ አንደኛ ነህ ብለውኝ ነው። አዎ እሰይ እሰይ እሰይ፣ እኔ አንተ ትልቅ ደረጃ ትደርስልኛለህ ብዬ እለፋለሁኝ። አንተ ቁልፍ እየበጠስክ ኪሳራ እየተጫወትክ የመጨረሻ አንድ ቁጥር ይዘህ ትመጣለህ። አፍንጫዬ ላይ ወረወረብኝና ሄደ። በሸራ ቀበቶ ድራሼ እስኪጠፋ ድረስ ቀረ። ምን ሆኑ የአስር አለቃ ደጀኔ በዚህን ሰዓት ምን ብለው ነው በእንደዚህ በሸራ ቀበቶ የሚገርፉት? አባይ ምን አጠፋ ምናምን ይሉት። እኔ ያን ጊዜ ሲቃ ይዞኝ እዛ አልጋ ስር ግማሽ ጎኔ አልጋ ስር ነው ያለው። አጠና አልጋ ነች፣ እዛ ውስጥ ገብቷል። ጠቅላላ መግባት አልቻልኩም። ከዚህ በታች ያለው በደንብ በስሏል። አሁን አይ እኔ ይማራል ብዬ ላለሁኝ ይኸውልህ መጨረሻ ላይ ቁልፉን እየበጠሰ እኮ አንድ ቁጥር አንድ ቁጥር ይዞልኝ ይመጣል። የት አለ ሲል ያኛው ደግሞ ትንሽ አንብቧል። ያ ቃል ምን ይላል ሲያይ አንድ ቁጥር ነው። አንደኛ አይ አስር አለቃ ደጀኔ እና ታዲያ አንድ ቁጥር ይዞ መጣ ብለው ነው የደበደቡት። አዎ ምን ያደርግልኛል? እኔ አንድ ቁጥር ይዞ ይመጣል እንዴ? አንድ ቁጥር ይዞ እንዲመጣ እኮ አይደለም እኔ ለእሱ ጥረት ማድረግ። በጣም የሚገርም ነው። 49ኛ ሲወጣ ኮትና ሱሪ አሰፋለት። አንደኛ ወጥቶ ከክፍል ውስጥ ቢመጣ በሸራ ቀበቶ ተቀበልከው። በጣም ያሳዝናል። ይሄ ያለ ማወቅ ነው። ስለዚህ አንድ ቁጥር አስገርፋኛለች። 49 ደግሞ አምባሳደር አስመስላኛለች። በዚህ ምክንያት
በጣም እናመሰግናለን። መልካም፣ የመጨረሻ አንድ ጥያቄ ላንሳልህና ለትዳር አጋርህ ማመስገኛ የሚሆን ደስ የሚል አንድ ዜማ አቀንቅነህላታል። ስለሱ ሙዚቃ ንገረንና ሙዚቃውን አቀንቅነህልን በዚሁ ሀሳባችን እንቋጫለን።
አንድ የመጨረሻ ለሷ እኔም እሷም በሕይወት እስካለን አብረንም እንኑር አብረንም አንኑር፣ በጣም ታሪክ ስላለው የእሷን ታሪክ አላነሳውም። ዜማውን ብቻ አዘጋጅቼ በአሁኑ ሰዓት እሷ በሕይወት ሌላ ጋ ነው ያለችው፣ እኔም ሌላ ጋ ነው ያለሁት፣ ሌላ ዓለም ነው ያለሁኝ። የትዳሬ እመቤት የኑሮዬ ዋልታ ጥላ ከለላዬ ነሽ ጋሻ መከታ፣ ውለሽ በደስታይ በሰላም ግቢልኝ መካሪ አለኝታዬ ያለ አንቺ ማናለኝ። የትዳሬ እመቤት የኑሮዬ ዋልታ ጥላ ከለላዬ ነሽ ጋሻ መከታ፣ ውለሽ በደስታይ በሰላም ግቢልኝ መካሪ አለኝታዬ ያለ አንቺ ማን አለኝ? ችግር መከራን ሁሉን ተቋቁመሽ ከውጭ ስገባ ፈገግታሽን ጋብዘሽ ብሶት ጭንቀቴን የምታስረሽልኝ ደግሜ ላድሰው ቃል ኪዳኔን ስሚኝ። የትዳሬ መቤት የኑሮዬ ዋልታ ጥላ ከለላዬ ነሽ ጋሻ መከታ ውለሽ በደስታይ በሰላም ግቢልኝ። መካሪ አለኝታዬ ያለ አንቺ ማን አለኝ? መካሪ አለኝታዬ ያለ አንቺ ማን አለኝ?
በጣም እናመሰግናለን። እድሜ ይስጥልን ብለናል። ደስ የሚል ቆይታ ነው የሰጡን። እንግዲህ ትንሳኤ ካለፈ ከሳምንት በኋላ ደግሞ ኢድ አልፈጥር ይኖራል። ለዛም እንግዲህ በሰላም ያደርሰን እንላለን።
ኢንሻአላህ።
ምናልባት እንኳን አደረሳችሁ ማለት ከፈለጉ።
እንግዲህ ለመላው የኢትዮጵያ ሕዝብ ለሙስሊሙም ለክርስቲያኑም እንኳን ለብርሃነ ትንሣኤው አደረሳቸው ላለሁ። ለሙስሊሙ ህብረተሰብም መልካም ረመዳንን ይዘናል። ረመዳንን በሰላም ያስጨረሰን አላህ ይወፍቀን። እንግዲህ ሁላችንንም በዚህ አጋጣሚ አገራችን ሰላም ያርግልን። የምንሰማውን ሸርና ተንኮሎሬ ሁሉ አላህ የያዝልን፣ ከሚወራው ከሚፈራው ያድነን። አመሰግናለሁ።
መልካም፣ እናመሰግናለን። አንድ ነገር አለ ተብለናል። ስለዚህ አንዴ ይጠብቁን።
እሺ።
አመሰግናለሁ ጋሽ አባይነህ፣ በጣም እናከብራለን፣ እንወዳለን።
አቤት።
የሙያ አባታችን ነው። የወሎ ላሊበላ ባህል ቡድን አንድ ቃል ይገባል ለጋሽ አባይነህ፣ አንድ ለባለቤቴ የዘፈንከውን እና አንድ የድሮ ዘፈንህን በነጠላ ዜማ በወሎ ላሊበላ ስቱዲዮ እኔና አሌክስ ሁለት ዘፈን ልንሰራልህ ቃል ገብተናል። እናመሰግናለን።
እጅግ በጣም አመሰግናለሁኝ። እጅግ በጣም አመሰግናለሁ። እድሜ ይስጥልኝ።
እሺ፣ እጅግ አድርገን እናመሰግናለን። ወደ መቀመጫቸው በሞቀ ሞራል መልስሉኝ። እጅግ አድርገን እናመሰግናለን። አሁንም በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።